ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ከአማራ ፋኖ በጎጃም 9ኛ ክፍለ ጦር ሰማ ብርጌድ የተሰጠ የማስጠንቀቂያ መልእክት። ከአብይ አህመድ የጥፋት አጀንዳ በስተጀርባ የአማራን ሕዝብ ለማጥፋት ቆርጠው የተነሱ አካላት በደብረ ወርቅና በቢቸና ከተማ በሚገኙ ነጋዴዎች፣ ባለሀብቶች ላይ በቀጥታ ስልክ በመደወል ክፍለ ጦር፣ ብርጌድ፣ ሻለቃ በመጥቀስ የፋኖ ኃይሎች ነን በማለት በሀሰተኛ አመለካከት በቀጥታ ስልክ በመደወል ብር አስገቡ በሚል አስተሳሰብ የሁለቱን ከተማ የነጋዴና የባለሀብት ነዋሪዎች እያጭበረበሩ መሆኑን ደርሰንበታል። ውድ የደብረ ወርቅና የቢቸና የከተማ ነዋሪዎች፣ በድርጅቱ የፋይናንስ መምሪያ መሰረት ማንኛውም የብርጌድ አመራርና አባል በግለሰብ ደረጃ ገንዘብ መሰብሰብ አሊያም መጠየቅ የማይችል መሆኑን በመገንዘብ የ9ኛ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድ አባላት አመራሮች በተናጠልም ይሁን በቡድን በዚህ አስነዋሪ ተግባራት ላይ አለመሳተፋቸውን እያረጋገጥን በቀጣይም በሀሰተኛ መረጃ ገንዘብ ለማጭበርበር የተዘጋጁ አካላትን ጥቆማ በመስጠት የትግላችንን አጋርነት እንድታሳዩ በአክብሮት እንገልጻለን። ከዚህ ጋር በተያያዘ አጭበርባሪዎችን የደረስንባቸው ሲሆን በ0950 88 40 12፣ በ0939 01 20 51፣ በ0991 43 44 20 አንቻለው መሀሪ ሞገስ፣ ዘሪሁን ዳኜ ብርሃን፣ ኤልያስ ጓድ ቀበሌ፣ በልስቲ ደባሱ ጀቴ፣ የደጀን 01 ቀበሌ መታወቂያ ያዘጋጁ ግለሰቦች ቢቸና እና ደብረ ወርቅ ወደሚገኝ ነጋዴዎችና ባለሀብቶች በመደወል እያጭበረበሩ መሆኑን በማረጋገጥ በእነዚህ አካላትና መሰል አስነዋሪ ግለሰቦች ላይ በክፍለ ጦራችን ስር በሚገኙ የብርጌድ የፋኖ ኃይሎቻችንን እርምጃ የምንወስድ መሆኑን እየገለጽን በቀጠናችን የምትገኙ የነጋዴና የባለሀብት ግለሰቦች በእነዚህ ያገዛዙ ተላላኪ አጭበርባሪ አካላት ራሳችሁን በመጠበቅ አስፈላጊ የሆኑ መረጃ እንድታደርሱን በአክብሮት እንጠይቃለን። በአማራ ፋኖ በጎጃም በአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር በቡሬ ዳሞት ብርጌድ የአብዮቱን ሁለተኛ ዓመት ክብረ በዓል በደማቅ ሁኔታ አክብረናል። የተከበሩ ፋኖ ማርሸት ጸሐሙ የድርጅታችን ቃል አቀባይና የስራ አስፈጻሚ አባል፣ የተከበራችሁ የድርጅታችን ከፍተኛ አመራሮች፣ የአምስተኛ መንገሻ አቲከም ክፍለ ጦርና የብርጌድ አመራሮች፣ የድርጅታችን የሰራዊት አባላት እና የበዓሉ ታዳሚዎች፣ እንኳን እድሜ ጠገቡን የብአዴን መዋቅር አፍርሰን ወደ አዲስ የትጥቅ ትግል ምዕራፍ ለተሸጋገርንበት የአብዮቱ ጅማሮ ሁለተኛ ዓመት አደረሰን አደረሳችሁ። ጓዶች፣ ወደ ምዕተ ዓመት ለሚጠጋ ጊዜ በጠላት ትርክት ምክንያት ሕልውናው አደጋ ላይ የወደቀውን ህዝባችንን ተጨባጭ የትጥቅ ትግል ውስጥ ለማስገባት የወሰደውን ጊዜ ቀላል አይደለም። ይህ ትውልድ ከጠላቶቹ ፍትህ የማይለምን፣ አዳኝ ፍለጋ የማይቅበዘበዝ፣ ከራሱ እንጂ ከውጭ ሁነው አዳኝ ነን ያለውን ሁሉ የማይከተል፣ በራሱ የሚተማመን ትውልድ በመሆኑ ተጨባጭ ውጤት ማምጣት ችሏል። በ2 ዓመት ውስጥ ያለመታከት ባደረግነው እልህ አስጨራሽ ተጋድሎ የአማራን ተጋድሎ ወደ ልዩ ምዕራፍ ውስጥ ማስገባት ተችሏል። በፖለቲካው ረገድ ብሔራዊ አስተውሎቱን የተላበሰ ታጋይ ትውልድ በመፍጠር የተደራጀ የፖለቲካ ትግል በማድረግ መቻሉን የአገዛዙን የፖለቲካ መዋቅር ቢያንስ በአማራ ክልል ደረጃ ማፈራረስ ተችሏል። የአማራ ሕዝብ የሀገር ባለድርሻነቱ የሚረጋገጥበት መንግስታዊ መዋቅርን መውሰድ ለትግሉ ግብ ያደረገ የትግል አስተሳሰብ መፍጠርም ተችሏል። አማራው በተለየ ሁኔታ የተጠቀመበት ታሪክ በሌለበት ሁኔታ አማራው ጨቋኝ ነው የሚለውን ስሁት ትርክት ራሱ አማራውም ጭምር እንዲቀበለውና አማራው ለራሱ ጉዳይ ሌላ ምስክር ፍለጋ ላይ እንዲባዝን ያደረገውን የፖለቲካ አየር የሚለውጥ የአስተሳሰብ ትግል እያደረግንለት ያለ ወርቃማ ዘመን ጭምር ነው። አማራ በራሱ ላይ የደረሰበትን ግፍና የህልውና አደጋ በበቂ ሁኔታ ለዓለም ማስረዳት የቻለበት ብቻ ሳይሆን ገና የቀረው ነገር ቢኖር መደመጥ የጀመረበት ወቅትም ነው። የእኛው እውነት ከእኛ አንደበት እንዲደመጥ በማድረግ ሀሰተኛ ትርክትን ማረም በመጀመራችንና ያደፈጠ ብዙሃን የሆነውን የአማራ ህዝብ ማንቀሳቀስ በመጀመራችን ራሱን ብልጽግና ብሎ የሚጠራው ቡድን የፖለቲካ ኃይል እንዳልሆነ ማሳየትም ተችሏል። ከአማራ በተቃራኒ መሰለፍ የብሔር ፖለቲከኞች የፖለቲካ ሀሁ የነበረ ቢሆንም ከቅርብ ጊዜ ወዲህ በሚታዩ የፖለቲካ መድረኮች ከአማራው አንድ የፖለቲካ ኃይል ሌሎችን ከጎን ማሰለፍ የሚችልበት መደላድል የፈጠረውም ይህ ትውልድ ነው። በጥቅሉ በፖለቲካ ረገድ የአማራውን ትላንት፣ ዛሬና ነገ በልኩ በማስረዳት አማራውን ተጨባጭ ብሔራዊ ቁጭት ውስጥ እያስገባ ንቅናቄም ፈጥረናል። ይሁን እንጂ የብአዴናዊ አስተሳሰብ ውጤት የሆኑት በተወሰነ ደረጃ ማህበራዊ ብስባሴ ተብሎ ሊጠቀሱ የሚችሉ ከፋፋይነት፣ ጥገኝነት፣ ሆዳምነት፣ ተንበርካኪነት፣ ደላላ ሊቃን መስፋፋት፣ ምቀኝነት፣ ተላቃይነትና የመሳሰሉት አስተሳሰብ ፈተናዎች ትግሉን ሲፈትኑት መቆየታቸው የሚካድ አይደለም። እነኚህና መሰል ፈተናዎችን መሻገር የሚችል ኮር አመራር በመፍጠራችን ፈተናዎቹ የሚያበረቱን እንጂ የሚያንበረክኩን አይሆኑም። የአገዛዙ የወረራና የሽብር ተልዕኮ ፈጻሚ የሆነውን አረመኔ ሰራዊት ያለ እረፍት በመዋጋታችን የታጠቀ ብቻ ሳይሆን የተደራጀ ኃይል መፍጠር ችለናል። ሲሞት ለሙሾ የሚሰበሰብ ብቻ ሳይሆን ጠላቱን በሚገባው ቋንቋ የሚያናግር ሞትን የናቀ የፋኖ ሰራዊትም ተወልዷል። በተለይም በበቂ እርሾ ላይ ባልተመሰረተ ይልቁንም ከተለያየ ወታደራዊ ልምድና አልፎ አልፎ ምንም የውጊያ ልምድ ያልነበረውን ኃይል ማዋሃድ፣ ማደራጀት፣ ማሰማራትና ውጤት ማምጣት በመቻላችን ከተራ የነፍስ ወከፍ መሳሪያ ተነስተን በበርካታ ክፍለ ጦሮችን ገንብተን እስከ ድሮን ድረስ የታጠቀውን ግዙፍ የጠላት ኃይል በየዕለቱ እየማረክነውና እየደመሰስነው በመሆኑ ኩራት ይሰማናል። ትናንትን አይተው ዛሬን ገምግመው ነገን በታለሙ እንቁ አመራሮቻችን እየተመራን ወራሪነቱና አረመኔነቱ በዓለም የተረጋገጠውን ዓላማና ግብ የሌለውን ህልመቢስ ሰራዊት አሸንፈን ብልጽግናን እናንበረክካለን። ምክንያቱም እኛ የትውልዱ መሪ የአርበኛ ዘመነ ካሴ ልጆች ነን። ምክንያቱም እኛ ለአሉባልተኞች ጆሮ የማይሰጠው የጽኑ የአርበኛ አስረስ ማረ ዳምጤ ልጆች ነን። ምክንያቱም እኛ የጀኔራል መሐመድ ተሰማን ጦር የበተነው የብላቴናው ሻለቃ ዝናቡ ወንድሞች ነን። ድል ለአማራ ፋኖ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ነበልባሉ ገረመው ወንዳውክ ብርጌድ ጠላት የተደመሰሰበትን የድል ቀን አከበረ። ሐምሌ 28 2017 ዓ.ም። ነበልባሉ ገረመው ወንዳውክ ብርጌድ ህዝብ ግንኙነት። የአፋጎ አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳውክ ብርጌድ ጠላት የተደመሰሰበትን የድል ቀን በሶስት ቀጠናዎች በድምቀት ማክበሩን አሳውቋል። በጠሊም፣ በጣሊያና በወይበይን ቀጠናዎች የተካሄደው የድል መታሰቢያ በዓል ለሌሎች ታላላቅ ድሎች የሚያነሳሳ መሆኑን የበዓሉ ተሳታፊዎች ገልጸዋል። ባለፉት 2 ዓመታት ብርጌዱ የተጎናጸፋቸው ድሎች፣ ያጋጠሙ ችግሮችና መፍትሄዎች በብርጌዱ ምሁራን ቀርበው ጥልቅ ውይይት ተደርጎባቸዋል። ሽለላ፣ ቀረርቶ፣ ስነ ጽሁፍ፣ ቅኔና መነባንቦች ለዕለቱ ድምቀት ሆነው አልፈዋል። በሻለቃ ደረጃ የተደራጁ የሻለቃ ይሃለም ያየው ሻለቃ አባላት፣ የዶክተር ክርስቲያን ታደለ ሻለቃ እና የወይበይን የግል ባለጦር መሳሪያዎች የላቀ አደረጃጀት የብርጌዱን ቁርጠኛ ዝግጅትና የድሉን አይቀሬነት ያረጋገጠ ነበር። በመጨረሻም ተሳታፊዎች በሰጡት አስተያየት እኛ ከምንጊዜውም በላይ የትግሉ ደጀን ሁነን እንቀጥላለን፣ ልጆቻችንንም እያሰለጠናችሁ አታግሉልንም ብለዋል። በትግላችን ውስጥ ፋኖነት ግንጥል ጌጥ የሌለው ምሉዕነት ነው። ግፍ በቃን በማለት ነፍጥ አንስተን ጫካ እንድንገባ ያደረገን ጉዳይ በዋነኝነት አማራ የሚባል ማንነት ያለው ሕዝብ ብቻ በመላው ሀገራችን ያለምንም የእምነት፣ የኢኮኖሚ፣ የዕድሜ፣ የጾታ እንዲሁም የትውልድ ቦታ ልዩነት ጎጃም፣ ጎንደር፣ ወሎና ሸዋ እየመረጠ በጅምላ ሲገለን፣ ሲያፈናቅለንና ባይተዋር ሲያደርገን የነበረ አማራ በመሆናችን ብቻ ነው። ይህም የስርዓቱ ዱላ እንጂ የሌላው ብሔረሰቦች አማራን ከምድረ ገጽ ይጥፋ የሚል ፍላጎትም እጅም አጀንዳም አልነበረም። ምን ነው ታዲያ ያኔ ከንፈር እንኳን ያልመጠጡልን ወይም አማራ በማንነቱ እየተሰቃየ ነው ያላሉን ዛሬ ክርስቲያንም አማራም ያደረግናችሁ እኛ ነን ለማለት ሲደዱ ተመለከትናቸው። ምን ነው ዛሬ ወላሂ ካሁን በኋላ አማራ አልሆንም እያለች ለታረደችው ሕፃኗ አይሻ ፋኖ አያገባውም አሉን። ምን ነው ዛሬ በሸገር ከተማ ምስረታ ምክንያት 18 መስጂድ ለፈረሰበት ህዝብ ሙስሊም ፋኖ አያገባውም አሉን። ምን ነው ታዲያ የአልነጃሽ መስጂድ በድሽቃ መመታት ፋኖ አያገባውም አሉን። ምን ነው ዛሬ የሀጂ ሙፍቲን በሴራና በዘረኝነት ከሙስሊም አስተምሮት ውጪ በተረኞች ከመጅሊሱ መውረድ ፋኖ አያገባውም አሉን። ይህም ይቅር ወለጋ ላይ አማራ በመሆናቸው ብቻ በዶዘር ለተቀበሩት የአማራ ሙስሊሞች ፋኖ አያገባውም ብሎ ለመፈረጅስ ምንስ አስቸኮላችሁ? አዲሱ ትውልድ ቋንቋን መቻል ማንነት መሆን እንደማይችል የተረዳ ነው ዛሬ አይደለም። ለዚህ ነው አማርኛ ተናጋሪ ሁሉ አማራ አይደለም ብለን ትግሉን የጀመርነው። እርግጥ አማርኛ ተናጋሪ በኦሮሚያ የብልጽግና ተጠሪዎች አማራ የሚባል ማንነት ያለው ሕዝብ የለም ብለው የነገሩን በአማርኛ ስለሆነም አማራዎች ናቸው ይሄን ያሉት ብለን የደንቆሮ ብሂል ውስጥ አልገባንም። ይልቁንስ መልክ፣ ባህሪና ተግባራቸውን ቀይረው ለወደፊቱም እንደሚፈትኑን ተረዳን እንጂ። ይህ መረዳታችን ዛሬ ላይ ማንነት በእምነትና ቋንቋ ደብቆ የትግል ቀበኛ ሆኖ ከፊታችን ሲቆም comfort zone እንዳሉት አማራዎች አልደነገጥንም፣ አልተሸወድንም። ነገር ግን ለሕዝባችን ዘላቂ ሰላም የሚበጀውን መርጠንና ወስነን በማዕበል ውስጥ በጽናትና በጥንካሬ መራመድ ጀመርን እንጂ። ዘር ከልጓም ይስባል እንዲሉ ጉዳሞች ከዚህ በፊት በራሳቸው የትውልድ አካባቢ በማንነቱ አማራ ስለሆነ ብቻ ሙስሊምና ክርስቲያን አማራዎችን ሲያፈናቅሉና ሲገሉ በጆሮ ዳባ ልበስ ብሂል አልፈው ዛሬ የአራት ኪሎ ወንበር ዘመም ሲል ከኛ ጋር እየመጡ ተቆርቋሪ በመምሰል አለንላችሁ እኛ እንምከራችሁ ሲሉም በሆድ ሲያውቅ ዶሮ ማታ ስሜት ዝም ብለን ለማለፍ የሚያስችል አንዳች አማራዊ ስሜት ከህብለ ሰረሰራችን ለማግኘት አልቻልንም። ዛሬ ላይ ከቤተ ክርስቲያኒቱ ቀኖና ውጭ የተሾሙትን ጳጳሳትን ሳይሆን የምትታገሉት ለሁሉም እምነቶችና ብሔሮች መብት መከበር በእኩልነት የሚታገለውን የፋኖ ኃይል ላይ ብቻ ነው ስትታገሉት የታዘብናችሁ። አሁንም እየመጣችሁ እኛ ያልነው ካልሆነ ብላችሁ የምትጮሁብን ከሆነ መልሳችን አራት ኪሎ በር ላይ እንገናኝ ነው። ምክንያቱም እናንተ የብልጽግና ወንጌል ሰባኪ እንጂ ትክክለኛው የእምነት አስተምህሮ ላይ ስለማትገኙ ነው። ለዚህ መከረኛ ትውልድ ፈጣሪ ጊዜና ጉልበት ተሰጥቶት ያመጣውን ንጋት ወደ ጨለማ ለመቀየር የሚሞክሩ ደናጉላን ትግላችንን ከፈተኑት ወደረኛ ቀማኞች መካከል የመጀመሪያዎቹ ሆኖ በትግላችን የታሪክ መዝገብ ውስጥ በጥቁር ቀለም የሚጽፉና ልክ እንደ ትላንቱ በፋኖ ትግል የመሸነፍ ታሪክ ካላቸው የእንጨት ሽበቶች መካከል ውስጥ በትግሌ ሌብነታቸው ይቀመጣሉ። በመጨረሻም ተቋማችን የአማራ ፋኖ በጎጃም በመላው ዓለምና በሀገራችን ኢትዮጵያ ውስጥ ለሁሉም እምነቶችና ብሔሮች ከዛም ባለፈ በእምነት ውስጥ ለማይኖሩትም pagans እኩልነት፣ ነጻነት እንዲሁም ፍትሐዊነት ይታገላል። ርዕዮተ ዓለማችንም የአማራ ብሔርተኝነት እንጂ ሃይማኖታዊ ብሔርተኝነት አይደለም። ዓላማችን አካታች ስርዓተ መንግስት መመስረትና ማጽናት እንጂ ሃይማኖታዊ ስርዓተ መንግስት ለመመስረት አይደለምና ከዚህ ሀሳባችን ውጪ ሌላውን ሀሳብ አለመቀበል ደግሞ ወደ ዓላማ መቅረብ እንጂ መጥበብ ወይም መውረድ አይደለም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።